Israel.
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 The Israeli government.
ግንቦት 14 ቀን ልክ 10 ሰዓት በመቶዎች የሚቆጠሩ አይሁዶች ቴልአቪቭ በሚገኘው የስነ ጥበብ ሙዚየም ደጃፍ ላይ ተሰብስበዋል። እኚህ ግለሰብ ደግሞ ሙዚየም ውስጥ ሆነው የመካከለኛው ምስራቅን ታሪክ እስከ ወዲያኛው የሚቀይር ንግግር እያደረጉ ነው። ግለሰቡ በፍልስጤም የእስራኤል ድርጅት ሊቀመንበር የሆኑት ዴቪድ ቤንጎሪዮን ሲሆኑ የእስራኤልን ነጻነት ያወጁበትን ንግግር እያሰሙ ነበር። ከጥቂት ሰዓታት በፊት የብሪታንያ ወታደሮች አካባቢውን ለቀው ወጥተዋል። ቀኑ አይሁዶች ሁሌም እያስታወሱት በደስታ የሚዘክሩት፣ አረቦች ደግሞ የጥፋት ቀን ሲሉ የሚብሰለሰሉበት ነው። ዛሬ በወታደራዊ፣ በኢኮኖሚያዊና በቴክኖሎጂ ዘርፍ ሀያላን ከሚባሉት አገራት አንዷ ለመሆን የበቃችው እስራኤል በዚህ መልኩ ተመሰረተች። ለመሆኑ ምስረታው ምን ይመስል ነበር? በዚህ ቪዲዮ በዝርዝር እንመለከተዋለን። ጉዳዩን ይበልጥ ለመረዳት ወደ 1880ዎቹ እንመለስ። በወቅቱ ፍልስጤም የኦቶማን ኢምፓየርና ታላቋ ሶሪያ ተብሎ የሚጠራው አካባቢ አካል የነበረችበት ጊዜ ነበር። የፍልስጤም ሕዝብ በአብዛኛው ሙስሊም ነበር። አነስተኛ ቁጥር ያላቸው ክርስቲያኖችና አይሁዶችም ነበሩ። አይሁዶች ከጠቅላላው ሕዝብ 5% አካባቢ የሚሆነውን እንደሚሸፍኑ ይገመታል። ይህንን ለማንሳት ምክንያት የሆነን የመጀመሪያው አሊያህ እየተባለ የሚጠራው ፍልሰት የጀመረበት ጊዜ በመሆኑ ነው። አሊያህ አይሁዶች የተስፋይቱ ምድር ብለው ወደሚጠሯት ፍልስጤም የፈለሱበት እንቅስቃሴ ነው። አብዛኛዎቹ ደግሞ መነሻቸው ከሩሲያ ነበር። ብዙዎቹ ሩሲያ ውስጥ በነበሩበት ወቅት ዛር አሌክሳንደር ሁለተኛን ለመግደል ተሳትፋችኋል በሚል ተከሰው ተፈርዶባቸዋል። በዚህ ከፍተኛ ጸረ ሴማዊ ጥቃት ምክንያት የሚደርሰው ጥቃት pogroms በመባል ይታወቃል። በወቅቱ ወደ ፍልስጤም የደረሱት አይሁዶች ለእርሻ የሚሆን መሬት ለማግኘትና አነስተኛ የመኖሪያ መንደር ለመመስረት ችለዋል። እነዚህም ኪቡትስ በመባል ይታወቃሉ። እነዚህ ቀደምት ፍልሰቶች በጽዮናዊነት የገንዘብ ድጋፍ የሚደረግላቸው ነበሩ። ጽዮናዊነት አውሮፓን እያጥለቀለቀ ለነበረው ጸረ ሴማዊነት ምላሽ ሲሆን በኋላ ላይም በአይሁዶች ዘንድ ተቀባይነት ያገኘ እንቅስቃሴ ለመሆን በቃ። ዋነኛው አንቀሳቃሽ ደግሞ የኦስትሮ ሃንጋሪው ጋዜጠኛ ቴዎዶር ሄርዝል ነበር።
እሱ የአይሁዳውያን ችግር ሃይማኖታዊ ሳይሆን ብሔራዊ ችግር አድርጎ ይመለከተው ነበር። ስለዚህ ሄርዝልና የጽዮናውያን እንቅስቃሴ ያደረጉት ነገር ቢኖር አይሁድነት ተቀባይነት እንዲኖረው በማድረግ አይሁዶች እንደ ሕዝብ ተቆጥረው በአውሮፓ የሚደርስባቸውን ችግር የሚያልፉበት ሌላ መሸሸጊያ ሀገር መፍጠር ነበር።
ጽዮናዊነት ዓለም አቀፍ ድጋፍ አስፈልጎታል። በወቅቱ የነበሩት ታላላቅ አገራትም አዲሷን የአይሁዳዊት አገር ለመመስረት ብዙ ቦታዎችን ከግምት አስገብተዋል። ከአርጀንቲና እስከ ኡጋንዳ፣ ከማዳጋስካር እስከ ሩቅ ምስራቅ ሩሲያ ድረስ የሚገኙ ቦታዎችን ተመልክተዋል። ሆኖም አይሁዳዊነት ከፍልስጤም ጋር ታሪካዊና ሃይማኖታዊ ጥብቅ ቁርኝት ነበረው። በዚህም ምክንያት ፍልሰቱ ወይም አሊያህ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ ቀጠለ። በዚህ ወቅት ነበር ቴልአቪቭ የተቆረቆረችው። የፍልስጤምን የወደፊት እጣ ፈንታ የወሰነው ክስተት ግን የመጀመሪያው የዓለም ጦርነት ነበር። ከ1914 እስከ 1918 ባለው ጊዜ ውስጥ በሚሊዮን የሚቆጠሩ ሰዎችን ለሞት በዳረገው በዚህ ደም አፋሳሽ የዓለም ጦርነት መካከለኛው ምስራቅ ልዩ ትኩረት አግኝቷል። ከኦቶማን ኢምፓየር በተቃራኒ የቆመችው ብሪታንያ በኦቶማን እጅ የነበረውን አካባቢ ለመንጠቅ ከፍተኛ ፍላጎት ነበራት። በወቅቱ ብሪታንያ ገንዘብ የምትሰበስብበት የስዊዝ ካናልንም ትቆጣጠር ነበር።
ዩናይትድ ኪንግደም በአንደኛው የዓለም ጦርነት ወቅት በዋናነት በኦቶማን ባለስልጣናት ላይ ውስጣዊ አመፅን በማነሳሳት የኦቶማን ግዛትንና የኦቶማንን ጥንካሬ ለማዳከም ሞክራለች።
ለዚህም ሲባል ብሪታንያ በአካባቢው ትልቅ የአረብ መንግስት እንዲመሰረት ድጋፍ እንደምትሰጥ በመግለጽ ፊቷን ወደ አረቦች አዞረች። ይህ ሀሳብ የቀረበው በ1915 እና በ1916 የመካው ገዢ ሁሴን ቢን አሊና በካይሮ የብሪታንያ አምባሳደር ሄንሪ ማክማሆን በተለዋወጧቸው ደብዳቤዎች ነው። የፍልስጤም አረቦችና ሌሎችም በኦቶማን ጦር ላይ አመጽ ጀመሩ። ብሪታንያ ደብዳቤ በመጻፍ ለአይሁዶች ሀሳብ አቀረበች። በ1917 የባልፎር ስምምነት ተብሎ የሚጠራው ደብዳቤ በብሪታንያ የውጭ ጉዳይ ሚኒስትር አርተር ጄምስ ባልፉር በኩል በዩናይትድ ኪንግደም መቀመጫቸውን ላደረጉት የአይሁድ ማህበረሰብ መሪ ባሮን ሊዮኔል ዋልተር ሮትሽልድ ተላከ። በዚህ ደብዳቤ ላይ የብሪታንያ መንግስት ፍልስጤም ውስጥ የአይሁዶች አገር እንዲመሰርቱ ድጋፍ እንደሚያደርግ ገልጿል። ነገር ግን በአካባቢው ያሉት አይሁድ ያልሆኑ ማህበረሰቦች መብት እንደሚከበር በግልጽ አስፍሯል። ከአረቦችና ከአይሁዶች ጋር ከሚደረጉት ድርድሮች ጎን ለጎን ብሪታንያ በ1916 ከፈረንሳይ ጋር የሳይክስ ፒኮት ስምምነትን በድብቅ ተፈራረመች። በስምምነቱ መሰረት ሁለቱ ሀያላን ጦርነቱን ካሸነፉ በኦቶማን ግዛቶች ላይ ያላቸውን ተጽዕኖና ቁጥጥር የሚያመለክት ነው። አገራቱ በ1918 ድል ቀናቸው። የኦቶማን ግዛት የነበረውን መካከለኛው ምስራቅን የተከፋፈሉትም በዚህ ስምምነት መሰረት ነው። መጀመሪያ ላይ ፍልስጤም በዓለም አቀፍ ቁጥጥር ስር ሆና ቆየች። በኋላ ላይ ግን ብሪታንያ ፍልስጤምን ለማስተዳደር ዝግጁ ነኝ ስትል ሀሳብ አቀረበች። እናም ገና መቋቋሙ የነበረው League of Nations በ1922 ብሪታንያ ፍልስጤምን ለማስተዳደር ያቀረበችውን ሀሳብ ተቀበለ። የማስተዳደር ኃላፊነቱን መውሰድ የራሱ መልእክት ነበረው። አንድ አስተዳደር ሌላውን ካሸነፈ በኋላ አካባቢውን ለማስተዳደር ተረከበ ማለት የአካባቢው ነዋሪዎች ራሳቸውን ማስተዳደር አይችሉም የሚል መልእክትን ያስተላልፋል። በዚህ ወቅትም ከፍልስጤም ነዋሪዎች አብዛኞቹ ሙስሊሞች ነበሩ። የአይሁዶች ቁጥር ደግሞ ከጊዜ ወደ ጊዜ እየጨመረ 11% አካባቢ ደርሶ ነበር። በ1931 የተደረገው የህዝብ ቆጠራ የአይሁዶች ቁጥር እየጨመረ መሆኑን በድጋሚ ያሳየ። ዋነኛው ምክንያት ደግሞ በአውሮፓ እየጨመረ የነበረው ጸረ ሴማዊነት ሲሆን ቁጥራቸውንም 16% አደረሰው። የቁጥራቸው መጨመርን ተከትሎ በአረቦችና በአይሁዶች መካከል ያለው ውጥረትም ጨመረ። በ1936 ደግሞ በፍልስጤም ብሪታንያን የሚቃወም የአረብ አመፅ ተቀሰቀሰ። ይህም ለ6 ወራት የሚቆይ አጠቃላይ የስራ ማቆም አድማ ነበር። የአረቦችን ነጻነትና አይሁዶች በአካባቢው የሚያደርጉት ሰፈራ እንዲያበቃም ተጠይቋል። ይሁን እንጂ አመፁ ከሸፈ። በሺዎች የሚቆጠሩ ሰዎች ከመሞታቸውም በተጨማሪ የፍልስጤም ብሔራዊ ንቅናቄም በኋላ ላይ በተፈጠሩ ክስተቶች ምክንያት ክፉኛ ተዳከመ። በሁለተኛው የዓለም ጦርነት ወቅት አይሁዶች ወደ ፍልስጤም የሚያደርጉት ፍልሰት ከጊዜ ወደ ጊዜ ጨመረ። በተለይም የናዚ ማጎሪያ ካምፖች ነፃ መውጣታቸውን ተከትሎ የጅምላ ጭፍጨፋ መፈጸሙ ሲታወቅ የሚፈልሱት አይሁዶች ቁጥር ከፍ አለ። የፍልስጤም ችግር እልባት እንዲያገኝ በብሪታንያ ላይ የሚደርሰው ዓለም አቀፍ ጫናም ከጊዜ ወደ ጊዜ እየበረታ መጣ። ብሪታንያ በአካባቢው መኖሯ በአይሁዶችም ሆነ በአረቦች ዘንድ ያለው ተቀባይነት ቀነሰ። ለዚህ ጥሩ ማሳያ የሚሆነው ደግሞ በፍልስጤም የብሪታንያ አስተዳደር መቀመጫ በሆነው በኪንግ ዴቪድ ሆቴል ላይ ሐምሌ 22 ቀን 1946 የተፈጸመው ጥቃት ነው። ጥቃቱ ኢርጉን በተባለው የጽዮናውያን ታጣቂ ድርጅት የተፈጸመ ሲሆን 92 ሰዎች ሕይወታቸው አልፏል። ይህም ብሪታንያ ጉዳዩን ወደ ተባበሩት መንግስታት እንድትወስደው ምክንያት ሆናት። ይህንን ተከትሎ 11 ገለልተኛ አገራትን ያቀፈ የተባበሩት መንግስታት የፍልስጤም ልዩ ኮሚቴ ተቋቋመ። ኮሚሽኑ ግዛቱን ለሁለት በመክፈል አንዱን ለአረቦች ሌላኛውን ደግሞ ለአይሁዶች ሰጠ። እያንዳንዳቸው ሶስት ዞኖች የሚኖራቸው ሲሆን ኢየሩሳሌም ደግሞ በልዩነት በዓለም አቀፍ ቁጥጥር ስር እንድትሆን ሀሳብ አቅርቧል። ፕሮፖዛል 181 የተሰኘው ይህ ሀሳብ የግዛቱን 55% ለአይሁዶች፣ ቀሪውን 45% ለአረቦች ሰጠ። በወቅቱ የነበረው የአይሁዶች ቁጥር ከጠቅላላው ሕዝብ አንድ ሶስተኛ ገደማ ብቻ ነበር። ሀሳቡ ህዳር 29 ቀን 1947 በተካሄደው በተባበሩት መንግስታት ጠቅላላ ጉባኤ ቀርቦ ድምፅ እንዲሰጥበት ተደረገ።
የፍልስጤም ልዩ ኮሚቴ ውሳኔ በ33 ድጋፍ፣ በ13 ተቃውሞና በ10 ድምፀ ተአቅቦ ጸድቋል።
አሜሪካና ሶቪየት ህብረትን ጨምሮ አብዛኞቹ የአውሮፓና የላቲን አሜሪካ አገራት ድጋፋቸውን ሰጥተዋል። ግብፅን ጨምሮ የአረብ አገራት ሀሳቡን ውድቅ አደረጉ። ኢትዮጵያ፣ ብሪታንያና ቻይናን ጨምሮ 10 አገራት ድምፀ ተአቅቦ ማድረግን መረጡ። ውሳኔው በአይሁዶች ዘንድ ታላቅ ፈንጠዝያን የፈጠረ ነበር። ክፉኛ በተበሳጩት በአረቦች ዘንድ ግን ውሳኔው የሚዋጥላቸው አልነበረም። ይህም መጀመሪያ ላይ ወደ ጠቀስነውና ቴል አቪቭ በሚገኘው የሥነ ጥበብ ሙዚየም ግንቦት 14 ቀን 1948 ወደ ነበረው ጉዳይ የሚመልሰን ይሆናል። በዕለቱ ጠዋት 5 ሰዓት ላይ የብሪታንያ የሩብ ክፍለ ዘመን አገዛዝ ተጠናቆ የአገሪቱ ወታደሮች ፍልስጤምን ለቀው ወጡ። ከ5 ሰዓታት በኋላ ዴቪድ ቤንጎሪዮን የእስራኤል መንግስት መመስረቱን በይፋ አወጁ። ቀኑ ለአረቦች የናቅባ ወይም የጥፋት ቀን መጀመሪያ ሆነ። ይህም አብዛኞቹ ፍልስጤማውያን ከመኖሪያ ቤታቸው ለመባረር ወይም ለመሸሻቸው የመጀመሪያው ምክንያት እንደሆነ ይታሰባል። ከ70 ዓመታት በኋላ እስራኤል በወታደራዊና በቴክኖሎጂ አቅሟ ከዓለማችን ታላላቅ ሀያላን አገራት አንዷ ለመሆን ስትበቃ፣ ፍልስጤማውያን አሁንም ዓለም አቀፍ እውቅና ለማግኘት በመታገል ላይ ይገኛሉ። በዚህ ሂደት ውስጥ አካባቢው በጎረቤት አገራት መካከል የሚደረግ ተደጋጋሚ ጦርነት የማያጣው፣ በአስር ሺዎች የሚቆጠሩ ሰዎች የሞቱበት እንዲሁም በሚሊዮኖች የሚቆጠሩ ስደተኞች ያሉበት ሆኗል።